ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ ወንድሞች እህቶች፣ ኢንሻአላህ እንግዲህ በአላህ ስብሓነሁ ወተዓላ ፈቃድ ከትናንት ጀምሮ እንዲሁም ዛሬ የሚሰማው ዜና እጅግ በጣም የሚያስደስት ነው። ይህን ዜና ስንሰማ ግን መዘንጋት መርሳት የሌለብን ነገር ይህን መልካም ዜና እንድንሰማ ሰበብ የሆኑ፣ ህይወታቸውን የሰው፣ አካለ ጎደሎ የሆኑ፣ ከሀገር ወጥተው የተሰደዱ፣ አገር ውስጥም በእስር ቤት የማቀቁ፣ ቤተሰባቸው የተበተነባቸው፣ ብዙ ችግር የደረሰባቸው ወንድሞች ልፋት ድካም መሆኑን፣ በአሁኗ ሰዓት ጭምር በእስር ቤት ያሉ ወንድሞች እህቶች አሉ። አሁኑ ሰዓት ድረስ ማለት ነው። በተለይ ወደ ሰሜኑ ክፍል። ስለዚህ እነዚህንም ልንዘነጋ አይገባም። እነዚህንም ልናስብ ይገባል። ጀዛሁሙላሁ ኸይረን፣ አላህ ይቀበላቸው። አላህ መልካም ስራቸውን ይቀበላቸው። የሞቱትን አላህ የጀነት ያደርጋቸው። የተጎዱትን አላህ ሱብሓነሁ ወተዓላ ይጠግናቸው። ከቤተሰቦቻቸው የተለዩትን ደግሞ በቅርብ ጊዜ አላህ ከቤተሰቦቻቸው ጋር የሚገናኙ አላህ ያድርግልን። ይህ በእንዲህ እንዳለ አሁንም ጠቅላይ ሚኒስትራችንን ዶክተር አብይ አህመድ አሊን እጅግ እናመሰግናለን። መን ለም የሽኩሪ ናሳ ለም የሽኩሪላህ ነው። ሰውን ለሰራው መልካም ስራ ማያመሰግን አላህንም አያመሰግንምና ላደረጉልን ኮሚቴዎቻችንን፣ ተወካዮቻችንን፣ የህዝቡ ሙስሊሙ ተወካይ ተቀብሎ አናግረው ሳይዝ አንድ ወገን ከመወገን ይልቅ በሚል መጅልስም ጠርተው አናግረው ሁለቱንም የጋራ የሆነ ኮሚቴ ማዋቀር ይሄ ፍትሐዊነት ለመሆን ያደረጉትን ጥረት እጅግ ትልቅ ቦታ እንሰጠዋለን። በቀጣይ የስልጣን ዘመናቸውም እንዲሁ ፍትህን ጠብቀው እንዲጓዙ፣ ከፍትህ ያልወጣ የሆነ ስራ እንዲሰሩ፣ በሁሉም የስራ ዘርፋቸው ፍትህ የተሞላበት እንዲሆን አላህ እንዲያግዛቸው አላህ ስብሐነሁ ወተዓላን እንለምናለን። ይህን ስራ ሲሰሩ ብቻቸውን እንደማይሰሩ የታወቀ ነውና አንድ እጅ አያጨበጭብም ነውና ይህኑ ሐሳብ ይህኑ ነገር እንዲተገብሩ ከጎናቸው ያሉ አማካሪዎች በሉት፣ ሚኒስትሮች በሉት፣ ሌሎችም ከጎናቸው ያሉ አማካሪዎቻቸውም ወደ መልካሙ በማመላከታቸው በመልካም ሐሳባቸው ድጋፍ በመስጠታቸውም እነሱንም እናመሰግናለን። በሶስተኛ ደረጃ መጥቀስ የምፈልገው ማስተላለፍ የምፈልገው መልእክት ለመላው ሙስሊም ማህበረሰብ ነው። መላው የኢትዮጵያ ሙስሊም ማህበረሰብ አገር ውስጥ ያለውም ከሀገር ውጭ ያለውም ይህን የለውጥ ሂደት ለተሻለ መልካምና ለተሻለ የእምነት ነፃነት፣ ለተሻለ የእምነታችን መስፋፋት ይውል ዘንድ ሁላችንም የበኩላችን አስተዋጽኦ ልናደርግ ይጠበቃል። ምክንያቱም ወንድሞቼ እህቶቼ፣ በኢትዮጵያ ሙስሊም ማህበረሰብ በእድሜ በታሪካችን አንድ እስላማዊ ዩኒቨርሲቲ የለንም። አንድ አገር አቀፍ የሆነ እስላማዊ ኮሌጅ የለንም። ሌሎች እምነቶች ግን ብዙ አላቸው። በብዙ ተቋሞች የእምነታቸው የሚማሩበት የሚያስተምሩበት ብዙ ተቋሞቶች አሏቸው። ይህን ያጣንበት ምክንያት በቅድሚያ የራሳችን ወቀሳ እናድርግና ከኛ አንድ አለመሆን፣ ከኛ ከራሳችን እርስ በርስ መባላት፣ በሁለተኛ ደረጃ ደግሞ እኛ በከፈትነው ቀዳዳ ጅቦች ገብተው በጣጠሱን በሉን። ስለዚህ አንድ የእኛን አንድነትን ማምጣት፣ መሰባሰብ፣ ለጅቦች በር አለመክፈት፣ ለሌላው አካል በር አለመክፈትና የቤታችን የጓዳችን ችግር እኛው የመቅረፍን ስራ የመስራት ነገር ላይ ጠንክረን ልንሰራ ይገባል። አንድ ይሄ ነው። ሁለተኛው ደግሞ መተባበር አለብን፣ መተጋገዝ አለብን። እነ ከሌ ናቸው ይህን ጉዳይ የጀመሩት፣ እነ ከሌ ይጨርሱት አይደለም፣ እነ ከሌ ጀምረውታል። ሁላችንም ከጎናቸው ልንሰለፍ ይገባል። ከጎናቸው የመሰለፋችን ምልክቱ ዕለት በዕለት ዕለት ምን ደረጃ እንደደረሱ information ሊደርሰን ይገባል። ልትጠይቁም ይገባል። ዛሬ ምን ሰሩ፣ ምን አደረጉ፣ ምን ሀሳብ የተወያዩ ነው፣ ምን እያሉ ነው፣ በምን እናግዛችሁ፣ በምን እንርዳችሁ የሚል ነገር ከጎናቸው ልንለይ መለየት የለብንምና ይህን ሁሉም ሊያደርግ ይገባል ነው። በተለይ ለዑለማዎች፣ ለዱዓቶች፣ ለዲኑ እንጨነቃለን የሚሉ ለእስላማዊ ድርጅቶች እጅግ አጥብቄ አደራ ምለው ጥሩ እድል መጥቷልና በዚህ እድል በመጠቀም እስላም የተጎዳው በታሪክ ለ100 ዓመታት ከዛም በላይ የተጎዳውን እስላም ይጠገን ዘንድ፣ የተጎዳው እስላም ሙስሊሙ ማህበረሰብ እምነቱን ሁሉም ሙስሊም እምነቱን ያገኝ ዘንድ ምንድነው በጋራ ማድረግ አለብን? ሁሉም እስላማዊ ያሉት ማለት ነው። በእንጂኦነትም ያሉ ድርጅቶች በግል ግል ከሚያደርጉት እንቅስቃሴ ባሻገር የጋራ እንቅስቃሴ ማድረግ፣ በጋራ የልጆች የጋራ ማህበር በመመስረት ሊሆን ይችላል። በሰብአዊነትም የተዋቀሩ ካሉ፣ በሃይማኖታዊም የተደራጁት እነዚህ እንዳሉ አውቃለሁኝ። እነዚህ በመሰባሰብ በጋራ ምንድነው ማድረግ አለብን፣ መጪውን ለውጥ እንዴት ነው በጋራ ማጠናከር አለብን የሚለውን ሂደት በጋራ እንድናፋጥነው አደራ እላለሁኝ። እንደ ወጣቱ ለሴቱም ለወንዱም አደራ ምለው ደግሞ አሁን ወደ ትምህርት እንምጣ፣ እስላም ወደ መማር እንምጣ። እስካሁን ድረስ ከእስላም ጋር የነበረን ግንኙነት በሞራል፣ በነሻጣ፣ በአፈታሪክ የተቀበልነው ሊሆን ይችላል። አሁን ግን በእውቀት ላይ የተመሰረተ መሆን አለበት። በእውቀት ላይ የተመሰረተ እንዲሆን በየአካባቢያችን እስላማዊ መድረሳዎች እንዲቋቋሙ፣ እስላማዊ ኮሌጆች እንዲቋቋሙ፣ እስላማዊ ዩኒቨርሲቲዎች እንዲቋቋሙ ማድረግ ያለብን ነገር ማድረግ አለብን። የገንዘብ ሊሆን ይችላል፣ የሀሳብ ድጋፍ ሊሆን ይችላል። የተለያዩ ነገሮችን ካልጠየቅን፣ ካልተንቀሳቀስን እንኩ የሚልን አካል እንደሌለ ልናውቅ ይገባል። በቃ ጀዛሁሙላህ ኸይረን የመንግስት አካል በአሁን ሰዓት ለመንግስት አካል ይህን ያክል ካደረገልን ቀጣዩን ጉዞ እኛን በሁለት እግራችን ቆመን መጓዝና መራመድ አለብን። ይህን ጉዞ ለማድረግ ደግሞ ወጣቱ የእውቀት ጥማትን፣ የእስላም እውቀት ጥማትን ማሳየት አለበት። መማር እንፈልጋለን። ዲናችን አስተምሩን፣ ዲናችን እንወቅ። እስካሁን ድረስ በአፈ ታሪክ አለን። አሁን ግን ተጨባጭ እውቀቱን አውቀን ልንኖርበት እንችል ዘንድ ትምህርት ቤቶች ይቋቋሙልን፣ ዑለማዎችን መቀስቀስ፣ ዱዓቶችን መቀስቀስ ይኖርብናል እላለሁ። ኢንሻአላህ ይህን አጭር መልእክትን ማስተላለፍ ነው።